HIV ኤድስ መከሰቱ ከታወቀበት እንደ አውሮፓውያን አቆጣጠር ከ1981 ጀምሮ በዓለም አቀፍ ደረጃ ከ32 ሚሊዮን በላይ ሰዎች ሕይወታቸውን በኤድስ ምክንያት አጥተዋል። ከ37.9 ሚሊዮን ሰዎች ደግሞ በአሁኑ ጊዜ HIV በደማቸው ውስጥ ይገኛል። ወደ ኢትዮጵያ ስንመጣ 649 ሺህ የሚሆኑ ሰዎች HIV በደማቸው ውስጥ እንደሚገኝ በቅርብ ጊዜ የወጣ ጥናት ይጠቁማል። እንዲያም ሆኖ አሁንም በሽታውን በተመለከተ መዘናጋት አለ። እነዚህ ጉዳዮች የተነሱበት የዓለም የጸረ ኤድስ ቀን በአዲስ አበባ ተከብሯል። በዚህ ጉዳይ ላይ ዝርዝር አለን። የዘንድሮ የዓለም የጸረ ኤድስ ቀን በዓለም ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ32ኛ ጊዜ ታስቦ ውሏል። የአዲስ አበባ ከተማ አስተዳደር HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ዕለቱን በማስመልከት የተለያዩ የንቅናቄና የግንዛቤ ማስጨበጫ መርሃ ግብሮችን አዘጋጅቶ በመንቀሳቀስ ነበር የ2012 ዓ.ም ን የዓለም የጸረ ኤድስ ቀን እንዲታሰብ ያደረገው። በየዓመቱ ህዳር 22 ቀን የሚከበረው የዓለም የጸረ ኤድስ ቀን ዘንድሮ በኢትዮጵያ ለ32ኛ ጊዜ ኤችአይቪን ለመከላከልና ለመቆጣጠር ማህበረሰብ የለውጥ አቅም ነው በሚል መሪ ቃል ተከብሮ ውሏል። ቀኑን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ኃላፊ ሲስተር ብርዛፍ ወርቁ ባስተላለፉት መልእክት የኤችአይቪ ኤድስ ስርጭት ከክልል ክልል፣ በተለያዩ የማህበረሰብ ክፍሎች እንዲሁም ከገጠር ከተማ እንደሚለያይ ገልጸዋል።
በሀገራችን መከሰቱ ከታወቀበት ከ1976 ዓ.ም ጀምሮ በተለያዩ ምክንያቶች ስርጭቱ ከጊዜ ወደ ጊዜ በከፍተኛ ደረጃ በመጨመሩ በሀገሪቱ ጤና፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሕይወት ላይ አሉታዊ ተጽዕኖ ከማሳደሩም በላይ በርካታ ወገኖችን ለህልፈት፣ ለጎዳና ተዳዳሪነት፣ ለጥገኝነት ዳርገዋል። በወረርሽኙ በብዛት የተጎዳው አምራቹ የህብረተሰብ ክፍል በመሆኑ በሚሊዮን የሚቆጠሩ ህጻናት ወላጅ እንዲያጡ፣ ወላጆቻቸውም ያለ ጧሪ እንዲቀሩ አድርጓቸዋል።
የቅርብ ጊዜ ጥናት እንደሚያሳየው በኢትዮጵያ 649 ሺህ የሚሆኑ ሰዎች HIV በደማቸው የሚገኝ ሲሆን እንደ አውሮፓውያን አቆጣጠር በ2030 ኤችአይቪን ከዓለም ለማጥፋት በሚደረገው ዘመቻ ኢትዮጵያ የረጅም ጊዜና የአጭር ጊዜ እቅዶችን በመንደፍ እየሰራች እንደሆነ ነው የጽሕፈት ቤቱ ኃላፊ የገለጹት።
ለኤችአይቪ ኤድስ ፕሮግራሞች ስኬታማነት ከፍተኛ አስተዋጽኦ የነበራቸው ዓለም አቀፍ ድርጅቶች፣ ዓለም አቀፍና ሀገር በቀል በጎ አድራጎት ተቋማት፣ የሃይማኖት ተቋማት፣ ሲቪክ ማህበራት፣ ባለድርሻ አካላት እንዲሁም አጠቃላይ ማህበረሰቡ በኤችአይቪ ዘርፈ ብዙ ምላሽ ስራዎች የነበራቸው ውጤታማ ሚና እውቅና መሰጠትና አስተዋጽኦአቸውን አጠናክሮ ማስቀጠል ይገባል። ከቅርብ ጊዜ ወዲህ በተገኙት ውጤቶች በተፈጠረ መዘናጋት ዘርፈ ብዙ ምላሹ ትኩረት እያጣ መሄዱ አሳሳቢ ሲሆን፣ ይህ የሚቀጥል ከሆነም የተገኙት ውጤቶች ሊቀለበሱና ወረርሽኙ መልሶ ሊያገረሽ የማይችልበት ምክንያት እንደማይኖር ይታመናል።
የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በየዓመቱ ቁጥሩ ከፍተኛ የሆነ ሰው በኤችአይቪ እንደሚያዝ ገልጸው ህብረተሰቡ ከዚህ በፊት እንደሚያደርገው ኤችአይቪን በመከላከል ረገድ ከፍተኛ ርብርብ ማድረግ እንደሚኖርበትም ነው የተናገሩት።
መከሰቱ ከታወቀበት ከ1981 እንደ አውሮፓውያን አቆጣጠር ጀምሮ ወደ 32 ሚሊዮን የሚሆን ህይወቱን ቀጥፏል። ከ37 ሚሊዮን በላይ ሰዎችም በደማቸው ውስጥ HIV ይገኛል። በዚህም በየዓመቱ 1.7 ሚሊዮን የሚሆኑ ሰዎች በኤችአይቪ በየዓመቱ ይያዛሉ ማለት ነው። ከዚህ ውስጥ ደግሞ 1.1 ሚሊዮን የሚሆን ሰዎች በየዓመቱ በሞት እናጣቸዋለን። ይሄ በጣም ትልቅ ቁጥር ነው። ወደ ሀገራችን ስንመጣ የኤችአይቪ ስርጭት መጠኑ 0.1% ሲሆን ይህም ሲሰላ ወደ 650 ሺህ የሚሆኑ ወገኖቻችን በደማቸው ውስጥ HIV ይገኛል ማለት ነው። ይህ ታዲያ የኤችአይቪ ምጣኔ ከክልል ክልል፣ ከከተማ ከተማ በጣም ይለያያል። ከተማችንም በ3.4% የመያዝ ምጣኔ ላይ የምትገኝ ሲሆን ከጋምቤላ ቀጥሎ በሁለተኛ ደረጃ ላይ የምትገኝ ከተማ ስለሆነች ቅድም ሲስተር ብርዛፍ እንደተናገሩት በ2030 በኤችአይቪ የመያዝ ምጣኔን ዜሮ እናደርሳለን የሚለውን ራዕያችንን ለመተግበር የማህበረሰቡ ሚና ከፍተኛ ስለሆነ ነው።
ዘንድሮ የተከበረው የዓለም ኤድስ ቀን ኤችአይቪን በመከላከል ረገድ ይሰሩ የነበሩ ተቋማት ምስጋና በመስጠትና ስራቸውን አጠናክረው እንዲቀጥሉ ማድረግ እና እንዲሁም በኤድስ ምክንያት ወላጆቻቸውን ያጡ ህጻናትን መደገፍ ዋና ዓላማው አድርጎ እንደተከበረ ከመድረኩ ሰምተናል።